አጀንዳዬን አልቀይርም ማለት ምን ማለት ነው? ጸሐፊ መምህርት መስከረም አበራ፣ ተራኪ አምሃ ደገፋ። አጀንዳዬን አልቀይርም ማለት ምን ማለት ነው? በሀገራችን ህወሓት በ1983 ዓ.ም. ጀምሮት እስከ 2008 ድረስ በባጀው ስርዓት አማራነት ወንጀል መስሎ ኖሯል። በዚህ ስርዓት የተጻፈም ያልተጻፈም ሕግ አማራነት በአደባባይ የሚወረፍ፣ በዱር በገደል እየተሳደደ የሞት፣ የስደት፣ የእንግልት መታወቂያ ተደርጓል። ይህ በህወሓትና የማደጎ ልጆቹ መዝገበ ቃላት የብሔር ብሔረሰቦች መብት መከበር ተብሎ ይጠራል። ህወሓት በዚህ መሠረታዊ ሕግ መክሮና ዘክሮ ያሳደጋቸው የብሔረሰብ መብት ታጋይነን ባይ መኳንንት የብሔረሰባቸውን መብት መከበር የሚያረጋግጡት አማራንና የአማራ ያሉትን ነገር ሁሉ በማክፋፋት፣ በማዋረድ፣ በመግደል፣ በማቃጠል ነው። ይህ የብሔረሰብ መብት ታጋይነን ባዩ ሁሉ የመግባቢያ ቋንቋ ነው። ለየብሔረሰቤ መብት እታገላለሁ ባይ ጥራዝ ነጠቁም ሆነ ቀለም ዘለቀኝ ባዩ ሁሉ የፖለቲካ አፉን የሚፈታው፣ ጎበዝ ፖለቲከኛ መሆኑን በአደባባይ የሚያሳየው አማራ የተባለውን ማንነት በመወረፍ ነው። ይህ ልማድ የአማራ ጠል ስርዓቱ አርቃቂ ህወሓት መቀሌ ገብቶም ያልተሻረ፣ እንደውም በማደጎቹ ተጠናክሮ እየተተገበረ ያለ የስርዓቱ መግባቢያ ቋንቋ ነው። ለዚህ ነው የህወሓት ማደጎው ኦህዴድ ዋና የሆኑት አቶ ሽመልስ አብዲሳ የሰበሩንን ሰብረናል ሲሉ በአደባባይ የለፈፉት። የመሰበሩ ምልክት ደግሞ ብዙ ነው። አንዱና ዋነኛው ግን 4 ዓመት ሙሉ በጠራራ ፀሐይ ስለሚጨፈጨፈው አማራ በፓርላማም ሆነ በአደባባይ ነገሬ ብሎ የሚከራከር አለመኖሩ ነው። በመሆኑም ጨፍጫፊም በጭፍጨፋው ይቀጥላል፣ ተጨፍጫፊም ዕጣ ፈንታው በዝምታ ማለቅ መሆኑን ተቀብሎ በየቀኑ የሞት እንግዳውን ያስተናግዳል። ይህ በአሁኗ ኢትዮጵያ ሰባሪና ተሰባሪ የሚኖሩበት መተዳደሪያ ደንብ ነው። ደንቡ ያለምንም እንቅፋት 4 ዓመት ሙሉ ሲሰራ ከኖረበት በቅርቡ የፈረንጅ ሚዲያዎች ከእንቅልፉ እንደሚነቃ አውቆ እንዳልተኛ ድንገት ተረባርበው ይህ እንዴት ይሆናል፣ ማንኛህ ይህን እያደረግክ እንዳለ እናጣራለን በማለታቸው በዝግ ሲካሄድ የነበረው የጨፍጫፊ ተጨፍጫፊ ትራጀዲ ድራማ ከባድ መጋረጃው ተገለጠ። ይሄኔ በዝግ መጨፍጨፍና ማስጨፍጨፍ የለመደ፣ በአማራ ጥላቻ የናወዘ ፖለቲከኛ ሁሉ ከያለበት መንጫጫት ጀመረ። በጋዜጠኝነቱ፣ በፖለቲከኛነቱ፣ በሃይማኖተኛነቱ ካባ ሁሉ ሳይቀር የአማራ ጥላቻ የታቀፈ ሁሉ ብርክ ያዘው። አማራን አትግደሉ የሚል ያልተለመደ የፈረንጅ አስፈሪ ድምፅ ተሰማና ጎራው ስጋት ገባው፣ ተብረከረከ፣ ራደ፣ ተተረማመሰ፣ ጭንቅ ሆነ። ከልብ ይሁን አይሁን ያለየ የእናዝናለን ድምፅ በአማራው የሲቃ ድምፅ ሲደንስ ከነበረው የጥላቻ ሐዋርያ አንደበት ሳይቀር መሰማት ጀመረ። ስራዬ ብሎ ሚዲያ ከፍቶ በግልጽ በአደባባይ ነፍጠኛ የሁልጊዜ ጠላታችን ስለሆነ ነፍጠኛን ንቀል፣ ነፍጠኛን አታናግር፣ ከነፍጠኛ ጋር አትጋባ ሲል የባጀው ሁሉ ራሱ ባስተጋባው ጥሪ መሠረት የተደረገውን የአማራውን ጭፍጨፋ ሊያወግዝ ካንደበቱ ጋር ታገለ። የልቡን የሚያውቀው አንደበቱ ደግሞ ለይምሰል ለማውገዝ ታዘዘኝ ቢለው በእጅ ያልል አለ። እናም የሞተው አማራው በአማራነቱ ሆኖ ሳለ ንጹሐን ሞቱ ሲል የግዱን ቃል አወጣ። ይህንም የተናገረው ፈረንጅ እየተናገረ ዝም ማለት የሚያስከፍለውን ዋጋ ስለሚያውቅ እንጂ የአማራ ሞት አሳስቦት አሳዝኖትም ጥፋት መስሎትም እንዳልሆነ ግልጽ ነገር ነው። ልጋርድህ ቢሉት የማይጋርደው ግፍ የብረት መጋረጃውን ገልብጦ በመውጣቱ ለወትሮው አማራው በግሬደር ሲቀበር እንኳን ነገ ተነስቶ መጥቶ መሬቱን የሚወስድበት የሚመስለው የስስት ፖለቲካ አራማጅ ሁሉ የግዱን ማንቋረር ጀመረም። ይህ አማራ ጠሉ ጎራ የተሸበረበት ሽብር የአማራ ሕዝብ የውርደት ሞት ለሚቆጨው ሁሉ መልካም ዜና፣ የማይታመን ሁነት ነው። አጀንዳዬን አልቀይርም ማለት የአማራ ተወላጆች ጭፍጨፋ እስኪያቆም ድረስ እንዲህ ያለው የአማራ ጠሉ ጎራ መሸበር እንዲቀጥል እሰራለሁ ማለት ነው። የአማራ ጠሉ ጎራ እንደ ወትሮው አማራን ጨፍጭፎ ተረሳልኝ ብሎ ሌላ አጀንዳ ሲሰጠኝ ነጥቄ አልበርም። ይልቅስ እዛው የወገኖቼ ሞት ጉዳይ ላይ ቆሜ ቆያለሁ። የወገኖቼ ደም ፍትሕ እንዲያገኝ እታገላለሁ ማለት ነው። አጀንዳዬን አልቀይርም ማለት የሰሊጥ ሌባው የስንዴ ሌባውን አሰረ ብዬ የፍትሕ ለተጨፍጫፊ ለፍቶ አዳሪ አማሮች ማለቴን አልተውም ማለት ነው። አጀንዳዬን አልቀይርም ማለት የመሬት ሌባው በኮንዶሚኒየም ሌባው ሲስቅ አብሬ አልስቅም ማለት ነው። አጀንዳዬን አልቀይርም ማለት ኦነግ ከወለጋ እስከ ኤፍራታ ግድም ድረስ ሲንቀሳቀስ የመንግሥት ኬላ እንዴት አሳለፈው ብዬ እጠይቃለሁ ማለት ነው። አጀንዳዬን አልቀይርም ማለት ኦነግ ይህን ሁሉ ሰራዊት የሚያሰለጥነው፣ የሚያስታጥቀውና የሚያዘዋውረው በማን ፈቃድ ወይም ዝምታ ነው ማለቴን እቀጥላለሁ ማለት ነው። አጀንዳዬን አልቀይርም ማለት ከሶማሌ ክልል የተፈናቀሉ ኦሮሞ ኢትዮጵያውያን በአዲስ አበባ ዳርቻ መንግሥት ቤት ሲሰራላቸው አዲስ አበባ ሀገራቸው ስለሆነ ተሰራላቸው ከተባለ፣ ከወለጋ ከሞት አምልጠው የመጡ አማሮች ከሆለታ እንዲመለሱ የሆኑት የየት አገር ዜጎች ስለሆኑ ነው ማለቴን እቀጥላለሁ ማለት ነው። አጀንዳዬን አልቀይርም ማለት በወለጋ በጅምላ የተጨፈጨፉ አማሮች የቀብር ስርዓታቸው እንዴትና በማን ተፈጸመ? ቀብራቸውስ በሰው ልጅ ወግ ተደረገ ወይስ እንደ ድሮው እንደ ጫት ገራቫ ፌስታል ተጠቅልሎ በጅምላ በግሬደር ተደመደመ ማለቴን አልተውም ማለት ነው። አጀንዳዬን አልቀይርም ማለት ከወለጋም ሆነ ከኤፍራታው የጥይት ዝናብ በተአምር የተረፉ አማሮች ምን እየበሉ ነው? ምን እየጠጡ ነው ብዬ እጠይቃለሁ። ጠይቄም አልቀርም። በተአምር ከጥይት የተረፈች ነፍሳቸው በረሃብ እንዳትሞት የተቻለኝን አደርጋለሁ ማለት ነው። አጀንዳዬን አልቀይርም ማለት ሞትን በሩጫ አምልጠው ሲመጡ አዲስ አበባ ላይ መጠጊያ የከለከላቸው ስልጣን የያዘ ስርዓት ጠመንጃ ይዞ ካሳደዳቸው ገዳይ ጋር አንድነት ልዩነቱ ምንድን ነው ብዬ እመረምራለሁ ማለት ነው። አጀንዳዬን አልቀይርም ማለት በስንት መከራ ለአማራ ሕዝብ ሞት ጆሮውን የከፈተውን የዓለም አቀፍ ማኅበረሰብ መልሶ ጆሮውን እንዳይደፍን ያለፈውንም ያሁንም በቀጣይ ሊሆን የሚችለውንም በአማራ ሕዝብ ላይ የሚሰነቅ የሞት ድግስ በተመለከተ አስረዳለሁ። ለአማራ ሕዝብ ሞት መቆም ዓለም ሁሉ ድምፁን እንዲያሰማ ባገኘሁት አጋጣሚ ሁሉ እጎተጉታለሁ ማለት ነው። አጀንዳዬን አልቀይርም ማለት በአማራ ሕዝብ ላይ የታወጀው ትርክት ወለድ የሞት አዋጅ ከስሩ እስኪነቀል ከሚሞተው የአማራ ሕዝብ ጎን ቆማለሁ። ያለ ጥፋቱ የሞት ፍርደኛ ለሆነው ሕዝብ እሞግታለሁ። እንደ ከዚህ ቀደሙ በአንድ ጥግ አማራው በማንነቱ በአሰቃቂ ሁኔታ ሲጨፈጨፍ ነፍስ ይማር ብዬ ሌላ የጭፍጨፋ ሰበር ዜና ለመጠበቅ አልቀመጥም። ይልቅስ የሞቱን ምንጭ ለማድረቅ የገዳይን ጎራ የሚያስጨንቀውን ያትግደሉኝ ጩኸት ሳላቋርጥ እጮኻለሁ ማለት ነው። አጀንዳዬን አልቀይርም ማለት ወለጋና ቤንሻንጉል ጫካ ውስጥ በአማራነቱ የሚገደለው ምስኪን ለፍቶ አዳሪ ሞት ከከተማ ቁጭ ብሎ መኪና ለሚነዳው አማራ የሚላክ የንቀት ደብዳቤ እንደሆነ እረዳለሁ፣ ውርደቱንም እጋራለሁ ማለት ነው። አጀንዳዬን አልቀይርም ማለት የሕዝቤ ውርደት በክብር እንዲቀየር እሰራለሁ እንጂ የካድሬ አጀንዳ ተከትዬ አልጋልብም ማለት ነው። የአማራን ሕዝብ የውርደት ሞት ማቆም የሚቻለው ደግሞ የሞት ዜና የተሰማ ሰሞን ጃልመሮን በማውገዝ፣ ሽመልስ አብዲሳን በመርገም፣ አብይ አህመድን በማጣጣል ሳይሆን እነሱን አቅፎ ደግፎ ለስልጣን ያበቃውን ስርዓት በመታገል ነው። ትግላችን ከግለሰቦች ጋር ሳይሆን ግለሰቦች ተባብረው ካቆሙት አማራ ጠል ስርዓት ጋር ነው። ዋነኛ ጠላታችን መስለውን ሌት ተቀን የምናብጠለጥላቸው ግለሰቦች ስርዓቱ ያወጣላቸውን ሕግ እያስፈጸሙ እንደሆነ እንወቅ።
ስለዚህ ትግላችን የሞታችንን ደብዳቤ የጻፈው ትርክት ካነበረው ከህወሓት እስከ ኦህዴድ የተዘረጋውን ስርዓት መሆን አለበት። ማሸነፍ የምንችለው ስርዓት ለመታገል በወጣ ልቦና እንጂ ግለሰብ ለማብጠልጠል በተከፈተ አንደበታችን አይደለም። የምንታገለውን በማወቅ የትግላችንን አስቸጋሪነት ማወቅ አለብን። ከሰው ጋር መታገል ቀላል ነው፣ ግን መፍትሄ አያመጣም። ከስርዓት ጋር መታገል ደግሞ አስቸጋሪ ቢሆንም በአንድ ድንጋይ ሺህ ጠላት የሚጥሉበት የድል በር ነው። ስለዚህ አጀንዳችንን በልቦናችን ይዘን ትግላችንን ከግለሰቦች አንስተን በስርዓት ላይ እናድርግ። አጀንዳዬን አልቀይርም እንበል። ሰክነን የምንቆይበት ፖለቲካዊ ደጀን መሬት ይኑረን። ይህ ደጀን መሬት መሰረቱ የሰዎች በሕይወት የመኖር መብት ነው። ሰዎች በሕይወት የመኖር መብታቸውን ሲነጠቁ ለምን ለማለት የግድ አማራ መሆን የለብንም። ራስ ደህና ባይ ራስ ወዳድ ብንሆን እንኳን የዘውግ ፖለቲካው ያነበረው የዘውግ ፖለቲካ መግባቢያ ቋንቋው ጥላቻና ውድድር ነውና ዛሬ በአማራ ሕዝብ ላይ የተመዘዘው የሞት ሰይፍ ለሁሉም አይቀርም። ስለዚህ በሕይወት አማራ አይሙት ማለት የእኔ ዘውግም አይሙት ማለት እንደሆነ ልናውቅ ይገባል። በሕይወት የመኖር መብትን ለማስከበር በሕይወት መኖርና ሰው መሆን ብቻ በቂ ነው። መውጫ። አጀንዳዬን አልቀይርም የሚለውን ከልቦና የሚታተም እጅግ አስፈላጊና ወቅታዊ የማታገያ መሪ ቃል ለመጀመሪያ ጊዜ የሰማሁት ለአማራ ሕዝብ ሞት ማብቃት ሲጮህ ከኖረው መምህር ዘመድኩን በቀለ ስለሆነ ለአድማጮች የማታገያ መሪ ቃሉ ባለቤት እኔ አለመሆኔን ሳሳውቅ ለባለቤቱ ያለኝን ምስጋና ጭምር አብሬ ገልጻለሁ። በመምህር ዘመድኩን የአማራ ሕዝብ መከራ እንዲያቆም መምህር ዘመድኩን የአማራ ሕዝብ መከራ እንዲያቆም የደከምከው ድካም ፍሬ እንዲያፈራን መምህር ዘመድኩን የአማራ ሕዝብ መከራ እንዲያቆም የደከምከው ድካም ፍሬ እያፈራ ነውና ደስ ይበልህ። ድል ቀርባለችና ከበረታኸው በላይ በርታ እላለሁ። አበቃሁ። ጸሐፊ መምህርት መስከረም አበራም።